ኢትዮጵያ ሀገራዊ ምክክር ለማካሄድ የተለያዩ መሰናዶችን እያካሄደች ትገኛለች። በምክክሩ ላይ ታዲያ በተለያዩ ትውልዶች መካከል እንዲሁም በአንድ ትውልድ ውስጥ የሚነሱ ቅራኔዎች እንዴት መፈታት ይገባቸዋል የሚለው ጉዳይ ትኩረት ሊሰጠው ይገባል ተብሏል።
እንዲህ በተባለበት የሀገራዊና ቀጠናዊ ትስስር ማዕከል የውይይት መርሃ ግብር ላይ ወደ ሀገራዊ መግባባት ማምራት ይቻል ዘንድ አሁን ያለው ትውልድ ከኋላ ታሪኩ በሚመዛቸውና አጀንዳ በሚያደርጋቸው ጉዳዮች ላይ ከመግባባት መድረስ አሊያም እውቅና መሰጣጠት እንደሚያስፈልገው ተነግሯል። በዚህ የትውልዶች ወግ ላይ የተካፈለው አቤል አበበ የሚከተለውን አሰናድቶልናል።
የአገረ መንግስት ግንባታ ጉዳይ ሲነሳ በዘመናት የሚቆጠር አገርን የመገንባት ታሪክ ያላት ኢትዮጵያ በብዙ ነውጦችና የስርዓት ለውጦች ውስጥ ብታልፍም በዜጎች ጥያቄ የማይነሳበት ጥንቅቅ ያለ አገረ መንግስትን ለመገንባት ከነባርና አዳዲስ ጥያቄዎች ጋር ወዲህና ወዲያ እያለች ትገኛለች። ኢትዮጵያችን በንጉሳዊ አገዛዝ በተመራችበት በዚያን ወቅት ጥያቄዎችን አንስቶ ያልተመለሰለት የያኔው ትውልድ ባቀጣጠለው አብዮት ንጉሱን ከስልጣን መንበራቸው ማውረድ ቢችልም የትውልዱ አውራዎች ያነሷቸው ጥያቄዎች ሙሉ ለሙሉ ሳይመለሱ ደርግ የስልጣን መንበሩን በመቆናጠጡና ስርዓቱም የራሱ ችግሮች ስለነበሩበት ይህንንም ስርዓት የሚታገል ሌላ ትውልድ ተነሳ። ደርግን በረጅም ጊዜ ትግል በመርታት የተተካው ኢህአዴግም ቢሆን መልስ የሰጣቸው በርካታ ጉዳዮች እንዳሉ ሆነው ያላረማቸው በርካታ ጉዳዮች፣ ያልመለሳቸው ብዙ የህዝብ ጥያቄዎች ነበሩና መንበሩን ከውስጡ ለወጡ ታጋዮች ማስረከብ ግድ ሆኖበት አይተናል። መንግስት በመንግስት ትውልድም በትውልድ በተተካ ቁጥር ያደሩና ያልተመለሱ ጥያቄዎች እየተጠራቀሙ አዲስም ጥያቄ እየፈጠሩ አሁን ድረስ ዘልቀዋል። ይህ ሁኔታ አሁን ላይ ያለው ትውልድ ላይ እንዴት ተንጸባርቆ ይሆን?
ሀገረ መንግስት ግንባታው ላይ የተፈጠሩ ቁርሾችን፣ ቁስሎችንም መልካም ነገሮችንም ዛሬም እንደ ትርክት መገንቢያ ይንቀሳቀሳል። የሀገረ መንግስት ግንባታው በኋላ ደግሞ የዘመናዊ መንግስት state building ላይ የነበሩ ሁኔታዎችን፣ መገለሎችንና መካተቶችንም ደግሞ የሚያንቀሳቅስ ትርክት መገንቢያ የሚያደርግ የፖለቲካ ሊቅ አለ። የአብዮትን ሁኔታ ድርሻ ምንድነው ትሩፋትንም እዳንም ደግሞ የሚተነትን የፖለቲካ ፓርቲ ወይም ሊቅ አለ። ስለዚህ ይህ ትውልድ የብዙ ትናንቶችን እላዩ ላይ ተጭነውበት ያለ ትውልድ ነው።
ይህ ሁሉ እንዳለ ሆኖ ትልቁ ጉዳይ የተደራረቡ የህዝብ ጥያቄዎችን የተሸከመ ብሎም በፖለቲከኞች የማታገያ ትርክት የተደናገረ ትውልድ እንዴት በጋራ ሆኖ ለላቀ የሀገረ መንግስት ግንባታ መስራት ይችላል የሚለው ነው። የአንዳችን የኩራት ታሪክ ለሌላችን የታሪክ ቁስል መቀስቀሻ እየሆነ ብሎም አንዳችን የአንዳችንን ብሶትና ደስታም ጭምር ለማዳመጥ ጆሮ ሳንሰጥ መዝለቅ ከባድ ነው። እናም ያነጋገርናቸው ምሁራን እንደሚሉት በዚህ ትውልድ ያለን እኛ ያለፈው ታሪክ እውነት ይሁን አይሁን የሚለውን ሳንመረኮዝ አንዱ ኩራቴ ለሚለው አንዱ ደግሞ ህመሜ ለሚለው ታሪክ እውቅናን ከመሰጣጠት መጀመር ይገባናል።
አንዱ ማህበረሰብ ትናንት የነበረውን ነገር በጠቅላላ wipe out አድርጎ አጥቦ ዜሮ አድርጎ አዲስ ነገር የሚጀምር አለ። አንዱ ደግሞ ትናንት የነበረውን ከቦ ጥበቃ ምሽግ ይዞ ትናንትናዬን አትነካም፣ ዛሬና ነገን እንደፈለግክ አድርግ ብሎ መሽጎ የተቀመጠ ደግሞ ሌላ አለ። ሁለቱም ትክክል አይደሉም። ከትናንት የሚወሰድ ደህና ነገር ይወሰዳል። Usable past የምንለው ቆንጆ ነገር ሊኖር የሚችለውን እንወስዳለን። ከዛ ለወደፊቱ ደግሞ አብረን እንሰራለን። ስለዚህ ነገሮችን በሰጥቶ መቀበል መንፈስ፣ አብሮ በማደግ መንፈስ I think arrange ማድረግ ያለብን ይመስለኛል።
ሰዎች የሚያስታውሱት የታሪክ ኩነት ካለ ከዛ ኩነት ውስጥ ይሄ ተጎድቻለሁ፣ ይሄ ተጠቅሜያለሁ ብለው ሲናገሩ እውነትን ፍለጋ በሚል ሳይሆን እውቅና ለመሰጣታት፣ recognize ለመደራረግ፣ ቁስሉን እንዲሽር ለማድረግ፣ መጥፎ ነገር ድጋሚ እንዳይመጣ ለማድረግ፣ ዛሬም እየተከሰተ ያለውን ነገርም ለማቆም እንደ እርሾ ልንጠቀምበት ይገባል እንጂ በፎርሙላ የምንከሰተው ነገር አይደለም። በጣም complex፣ በጣም ውስብስብ ማህበረሰብ ነው። በዛ ውስጥ የሚመጡ ትውስታዎችን የእርቅ መገንቢያ፣ የውይይት፣ የምክር ሀሳብ ማምጫ እርሾ ማድረግ እንዳለብን ብቻ philosophically ነው ማየት ያለብን።
ታሪካዊ እውነታን በትክክል በመተንተን የዛሬ ማንነታችንን መገንባት አንድ ትውልድ አድርጎ ይሰራናል የሚሉት ዶክተር ዮናስ ያን ማድረግ አለመቻል ግን ለሀገር ስጋት ነው ይላሉ።
ይሄንን ነገር በትክክል በ dialogue ካልገነባነው ሁላችንም በየጎጇችን የራሳችንን ትናንት mobilize ትናንትና እየተጠቀምን አዲስ ትርክቶች እየሰራን ወደ አደባባይ፣ ወደ ጋራ አደባባይ ስንመጣ ግጭት እንፈጥራለን። So ያንን ለማስቀረት intra የምንለው በትውልድ ውስጥ ያለ dialogue በውስጡ በትውልድ መካከል ያለ ጥያቄን አብሮ ሊያስተናግድ ይችላል ማለት ነው።
በሀገራችን ዜጎች ከመበደላቸው በተጨማሪ በደላቸውን መናገር አለመቻላቸው ሌላውና ትልቁ በደል ነው የሚሉት የውይይቱ አዘጋጅ እንዲሁም የሀገራዊና ቀጠናዊ ትስስር ማዕከል ስራ አስኪያጅ አቶ ኢብራሂም ሙሉሸዋ፣ ከቅርብ ጊዜያት ወዲህ ዜጎች ያሻቸውን እንዲናገሩ መሆናቸው መጥፎ ብቻ ሳይሆን በጎ ዕድልንም ይዟል ባይ ናቸው።
ሰዎች ድሮ የማይናገሩትን ዛሬ መናገር ጀምረዋል። ሰዎች position ኣቸው የት ጋ እንደሆነ በግልጽ ማሳየት ጀምረዋል። የፖለቲካ አቋማቸው ይሄንን እንደ negative ከተረዳነው ያው ግጭቶች ምናምን ሊቀሰቅስ ይችላል። ግን በሌላ በኩል ግን ቢያንስ ቢያንስ ሰዎች የሚያስቡትን መናገር፣ የሚያስቡት ላይ debate ማድረግ ራሱ ለብሔራዊ መግባባት አንድ ግብአት ነው ብለን እናምናለን።
ከንጉሳዊ ወደ ወታደራዊ፣ ከወታደራዊ ስርዓት ደግሞ ወደ አብዮታዊ ዲሞክራሲ የተደረገውን ሽግግር ጨምሮ አሁን ወዳለንበት አስተዳደር ያለፍንባቸው አካሄዶች በሙሉ አመፅን የተመረኮዙ መሆናቸውን የሚያነሱት ምሁራኑ፣ ይህ ድግግሞሽ ለውጥ ያለ አመፅ አይመጣም ወደሚል እሳቤ እንደመራንና ለውይይትም በር እንዲዘጋ ማድረጉን ይናገራሉ። እናስ ምን ይደረግ የእኛ ጥያቄ ነው።
ሁሌ ነገሮችን በ violence መፍታት የምንፈልገው እውነትን መጋፈጥ ስለምንፈራ ነው። እኔና አንተ ቁጭ ብለን ከተነጋገርን ልንተማመን እንችላለን። ስጋቱ ግን ልታሸንፈኝ ትችላለህ ብዬ ስፈራ ኃይሌን አሰባስቤ እዛ ድረስ ለምን አደርሰዋለሁ፣ እዛ ደረጃ ላይ ለምን ከሱ ጋር ቁጭ ብዬ እነታረካለሁ፣ ለምን አልሰብረውም የሚል አይነት አስተሳሰቦች ናቸው ስንወርስ የመጣ ነው። Still today ያለው እንደዛ አይነት አስተሳሰብ ነውና I think በደንብ መታረም አለበት።
መነጋገርን እንደ አንድ ሰነድ የፖለቲካ ስነ ዘዴ በደንብ ህዝባዊ ማድረግ ያስፈልጋል። ህዝቡ አይነጋገርም እያልኩ አይደለም፣ ግን ፖለቲካችን ቀመሩ ሲገነባ በ boycott፣ በማመጽ፣ በመቀማት፣ በመቀማማት፣ በዜሮ ድምር ፖለቲካ ውስጥ ነው አይደለ? ሁሉም ይሄ ሁሉም የሚያስማማ ነው። ከዛ ውስጥ አውጥቶ የንግግር የሁላችንም የምናሸንፍበት፣ በተለይ አሁን ቀውስ ውስጥ ምንም የምናተርፈው ነገር የለም እኮ፣ የመጨረሻው ደረጃ ላይ ደርሰናልና ቆም ብሎ እስቲ ምንድን ነው የሆነው ብሎ ወደ ውስጥ ራሳችንን መመርመር፣ ከሌላውም ሰው የሚሰማው የሚናገረውን ነገር መስማት፣ ራሴንም እየመረመርኩ ሌላውም ሰው ማስማት አለብኝ።
በዘመነ ደርግ የኢህአፓ አባልና አምባሳደር የነበሩት ታደለች ኃይለ ሚካኤልን ጨምሮ ሌሎች ፖለቲከኞችን ከአዲስ አበባ ዩኒቨርሲቲ ተማሪዎችና ከወጣቶች ጋር አገናኝቶ ባመካከረው በዚህ መድረክ ላይ ኢትዮጵያ የጋራ የሆነ መጻኢ ጊዜን በምን መልኩ መገንባት ትችላለች በሚለው ሀሳብና በሌሎችም ጉዳዮች ላይ የተመከረ ሲሆን፣ ውይይቱ በሌሎች መድረኮች እንደሚቀጥልም ከአዘጋጆቹ ሰምተናል።